በገሃዱ ዓለም ጫማ መንገድን እየረገጥን ለመራመድ እንደሚጠቅመን ሁሉ በህልሞቻችን ጫማን ስንመለከት የህይወታችንን ጉዞ ለመራመድ ለሚያጋጥሙን ማንኛውም ተግዳሮቶች ቆራጥነትን ይዘን እንድንጋፈጥ የሚያጠነክር፣ የሚያበረታ፣ የሚያነቃ ህልም ነው። ሰላም ለእናንተ ይሁን። እንዴት ናችሁ ውድ የቻናሌ ቤተሰቦች? ዛሬም እንደተለመደው በህልም ፍቺ ተገናኝተናል። ህልሞቻችሁን እያነሳን ፍቻቸው ምን ሊሆን ይችላል የሚሉትን እንመለከታለን። እናንተም እንደተለመደው like፣ share እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ በከበረ ስጦታችሁ አብራችሁን ቆዩ። ህልሞች ሁሌም የምንመለከታቸው አልፎ አልፎም ከስንት አንዴ ልናያቸው የምንችላቸው ቀን ላይ ከምናሳልፋቸው ውሎዎች፣ እንደዚሁም ከምኞቶቻችን፣ ከፍላጎቶቻችን፣ አንዳንዴም ደግሞ ከፈጣሪ ብሎም ደግሞ ከክፉ መናፍስት ጥቃት ሲደርስብን የምናያቸው ህልሞች አሉ። እንደዚሁም ደግሞ አይምሯችን subconscious በሚል mind ማታ በምንተኛበት ሰዓት reflect እያደረገ የምናያቸው ህልሞች አሉ። ዋናው ቁም ነገር ምንድነው? ውድ የቻናሌ ቤተሰቦች፣ የህልሙ ምንጭ ምንድነው ነው ማወቅ ያለባችሁ። ይህ ህልም የመጣው አይምሮዬ ፈጥሮት ነው ወይንም ደግሞ ከፈጣሪ ነው፣ እንደዚሁም ደግሞ ከክፉ መናፍስት ጥቃት ነው ወይ ይሄ ህልም የመጣው? እነዚህ ሶስቱ መንገዶች የሚለዩባቸውን በአጭሩ ላስረዳችሁና የመጀመሪያው ከፈጣሪ የሚላኩ ህልሞች ምን አይነት ናቸው? ለምሳሌ የማታውቁት ሰው የሆነ ነገር ሲሰጣችሁ፣ እንደዚሁም ደግሞ ብርሃነ መላእክትን ስታዩ፣ እነዚህ ከፈጣሪ የሚላኩ ህልሞች ናቸው። እዚህ ላይም ለመጨመር ያክል ከፈጣሪ የሚላኩ ህልሞች በውን ህይወታችሁ ችግር ውስጥ ገብታችሁ ከነበረ፣ በውን ህይወታችሁ ድብርት ውስጥ ሆናችሁ ከነበረ፣ በውን ህይወታችሁ ጨንቋችሁ ከነበረ በህልሞቻችሁ ከዛ ጭንቀት ስትላቀቁ፣ ከዛ ጭንቀት ስትገላገሉ ልታልሙ ትችላላችሁ። ስለዚህም ከፈጣሪ የሚላኩ ህልሞችንና መልካም ህልሞችን በዚህ መልኩ መረዳት ትችላላችሁ። ከዚሁ በተቃራኒ ደግሞ የክፉ መናፍስት ጥቃት ሲደርስብን ምን አይነት ህልሞችን እናያለን ስንል ለምሳሌ የማይሆን ቦታ ላይ ሄደን የማይሆን ነገር ስናደርግ፣ ከማይሆን ሰው ጋር የማይገባ ነገር ስናደርግ፣ አንዳንዴም ደግሞ ወሲብ ስናደርግ፣ ወሲብ ካረግን በኋላም ፈሳሽ ሲፈሰን ማየት፣ ይሄ በጣም አደገኛ ህልም ነው። ወሲብ መፈጸም እንዳለ ሆኖ ከወሲብ በኋላ ፈሳሽ መፍሰስ ምናምን የክፉ መናፍስት ጥቃት ስለሆነ መጸለይ ያለባችሁ። ከዚህ ጋር ተያይዞ መልካም ህልም አይደለም ይህ ህልም። ቀጣዩ ደግሞ ምንድነው? አይምሯችን ቀን ላይ ከሚያስባቸው ነገሮች እንደዚሁም ደግሞ አይምሯችን ውስጥ ከተጠራቀሙ ነገሮች አንጻር አንዳንዴ ልብ ካላችሁ የማይመስል ህልሞችን ታያላችሁ። ፊልም የሚመስሉ፣ ድራማ የሚመስሉ፣ ጠዋት ላይ ከእንቅልፋችሁ ስትነቁ ግን ልታስታውሷቸው የማትችሉ ህልሞችን ታያላችሁ። ከዚህም አንጻር እንደዚህ አይነት ህልሞች ስታዩ ለምሳሌ ጦርነት ሜዳ ውስጥ ሆናችሁ ምናምን adventure የሚመስሉ ህልሞች፣ እነዚህን ህልሞች ስታዩ ብዙ መረበሽ የለባችሁም። አይምሯችሁ ካየው ነገር ካስተዋለው ነገር አንጻር ነው reflect እያደረገ የሚያሳያችሁና እነዚህ አይነት ህልሞች normal ህልሞች ናቸው። ብዙ መረበሽ አያስፈልግም። እነዚህ አይነት ህልሞችን ስታዩ እንዳልኳችሁ የመጀመሪያው ከፈጣሪ የሚላኩ ህልሞችንና ዋናው እናንተ መለየት ያለባችሁ የክፉ መናፍስት ህልሞችንና ከፈጣሪ የሚላኩ ህልሞችን እንዴት መለየት አለብን የሚለውን ነገር ስለሆነ ብዙም subconscious የሚፈጥረው ህልም ላይ ብዙም መጨነቅ የለባችሁም። አሁን comment ወዳደረጋችሁልኝ የህልም ፍቺዎች እንሂድ። ሀና፣ ቆሻሻ በህልም ማየት ምንድን ነው? በህልም ቆሻሻን ስትመለከቱ ፍቺው ቀጥተኛ ነው። በውን ህይወታችሁ እናንተ እያስጠላችሁ ያለ ባህሪ ወይንም ደግሞ ሰው እናንተ ላይ ተመልክቶት እየደበረው ያለ ባህሪ እንዳለ ያመላክታል። User ኤደን፣ ሰላም፣ ጎረቤቴ ልብሷን ቅማል እየገደለች ቤት ውስጥ ጣለች። ተናድጄ ከመጥረጌ በፊት ለሰው ላሳይ ብዬ ሰው ጠራለሁ። በህልም ቅማልን መመልከት ከምቀኝነትና ከተንኮል ጋር ይያያዛል። የኛ ደስታ የማያስደስታቸው ሰዎች እንደዚሁም የኛ ስኬት የማይጥማቸው ሰዎች በዙሪያችን እንዳለ ወይንም በዙሪያችን ከበውን እንዳሉ የሚያመላክት ህልም ስለሆነ በህልማችሁ ቅማልን ስታዩ የኔን ደስታ የማይፈልገው ማን ነው፣ የኔን ምቾት የማይፈልገው ማን ነው ብላችሁ ማስተዋል አለባችሁ። User ፌበን፣ በህልሜ ውሃ አባቴ ሰጥቶኝ ጠጣለሁ እና ብርቱካን እየሰጠኝ ኮመዲኖ እየሰጠኝ አየውኝ። በህልም ከውሃ ጋር የተያያዙ ነገሮችን መመልከት በጣም ሀሪፍ ህልሞች ናቸው። ከዚህም አንጻር ፌበን ምንድነው ያንቺ ህልም ሀሪፍ ነገር ልታገኝ እንደምትችይ፣ ሀሪፍ እድሎች ልታገኝ እንደምትችይ፣ በማንኛውም መልኩ እድሎች ስልሽ በስራም ሊሆን ይችላል፣ በጓደኝነት፣ በፍቅር ህይወትሽ፣ በማንኛውም መልኩ ሀሪፍ ገጠመኞች ሊኖሩሽ እንደሚችሉ የሚያመላክት ህልም ነው። User ሀሊማ፣ እሺ ወንድሜ፣ እህቴ ወደ ስደት ለመሄድ መንገድ ጀምራለች፣ አልደረሰችም እና በህልሜ እኔ ካለሁበት ቤት ድንገት መታ ተቃቅፈን ተሳሳምን። ናፍቆትን የሚያመላክት ህልም ነው። እህት አለም፣ ከእህትሽ ጋር በጣም ብዙ ቆይተሽ ከሆነ፣ ሳትገናኝ በጣም ብዙ ዓመት ርቀሽ ሊሆን ይችላል። በማንኛውም መልኩ እንደተነፋፈቃችሁ በእሷም በኩል ናፍቆት እንዳለ አንቺም እንደናፈቅሻት የሚያመላክት ህልም ነው። User ኪያ፣ ሰላም፣ በእውኔ በማርያም ልማልልሽ የምላት ሰው ነበረች። እናም አልሰማሽም አለችኝ። እናም በህልሜ የእመቤታችንን ስዕል አድኖ ይዤ በእሷ ነው የምምልልሽ እላታለሁ። እግሯ ላይ ወድቄ ከዛ በእግሯ ትገፋኛለች።
ከመታችኝ በኋላ ገፍትር ስታደርገኝ ነቃው። በህልም ስዕል አድኖ መመልከት መልካም ህልሞች ናቸው። እነዚህ ህልሞች ግን በሁለት መልኩ ይፈታሉ። ከዚህ በፊትም ገልጨው ነበረ። የመጀመሪያው በመንፈሳዊ ህይወታችሁ የጠነከራችሁ ሰዎች ከሆናችሁ የምታዩት ህልም ምን ሊሆን ይችላል? ከመንፈሳዊ ነገር ጋር ወይም ስዕል አድኖ ከመመልከት ጋር ሰው ልጅ እናንተ ላይ ክፋት ሲያስብባችሁ፣ እንደዚሁም ደግሞ አዲስ በረከት ወደ እናንተ እየቀረበ ሲሆን ስዕል አድኖ ልትመለከቱ ትችላላችሁ። ለምሳሌ ዋናው ነጥብ ወይም ደግሞ ዋናው እንቅጯን ላስረዳችሁ። እዚች ምድር ላይ ፍጹም ሰው የለም፣ ፍጹም የሚሆን ሰው የለም። ሁሌም ቢሆን በህይወታችን በየዕለት ተዕለት ፈተናዎች አሉ። በየዕለት ተዕለት ውሳኔዎች ያጋጥሙናል። እለት በዕለት ነው ውሳኔ መወሰን ያለብን እና ከዚህም አንጻር ስዕለ አድኖን ከመመልከት በጣም አስገራሚውና ደስ የሚለው part ምንድን ነው? አንድ ሰው ከዓለማዊ ህይወት ወደ መንፈሳዊ ህይወት ለመሸጋገር ልምምድ ላይ ሲሆን፣ ለምሳሌ መንፈሳዊ ህይወትን በጣም ልቡ ሲሽት፣ እንደዚሁም ወደ መንፈሳዊ ህይወት ለመቅረብ እኮ ሁላችንም ብንሆን መንፈሳዊ ሰው ብንሆን በጣም ደስ ይለናል። ግን ደግሞ የማንችልባቸው ሁኔታዎች አሉ። የዓለም በብዙ መልኩ ጎትታ ልታስቀረን ትፈልጋለች እና ከዚህም አንጻር ሀሪፍ መንፈሳዊ ልምምድ ላይ ስንሆን በህልሞቻችን ስዕል አድኖ ልንመለከት እንችላለን። ስለዚህ መልካም ህልም ነው በአጠቃላይ ስዕል አድኖ መመልከት። User ኦቴቤ፣ ሰው ቢላዋ ይዞ ማየት ምንድን ነው? በህልሞቻችሁ ድንጋይ፣ ቢላዋ እንደዚሁም ሽጉጥ የመሳሰሉ ነገሮችን ሰው ይዞባችሁ ከተመለከታችሁ አንቺን ለማስከፋት የሚፈልግ ሰው እንዳለ የሚያመላክት ህልም ነው። ስለዚህ ትንሽ አሰብ ማድረግ እንዳለብሽ ያመላክታል። ለምን ተደጋጋሚ ጊዜ ሆነብሽ ይሄ ህልም? ማን ነው እኔን ሊያስቀይመኝ የቻለው? ወይንም ደግሞ እኔ ለማስቀየም የሚፈልገው ሰው ማን ነው? ምን አድርጌ ነው? ምን አጥፍቼ ነው ብለሽ ማስተዋል አለብሽ እህቴ። አንድ እህታችን ስምሽ አላመጣልኝም፣ ህልምሽን ላንብበው። አንድ አመት አልፎናል። በጣም ነው የምወደው። ለቁም ነገር ለመጋባት ተስፋ እያደረግን ነበር። አብሬው እሄዳለሁ። ከዛ የሆነ ቦታ ላይ ይመስለኛል፣ ጫካ ውስጥ ነው። አብረንም እንቀመጣለን። የሆኑ ሰዎች የማውቃቸው ይመጣሉ። እሱም ትቶኝ ይሄዳል። እኔም ስከተለው ያመልጠኛል። እነዛ የማውቃቸው ሰዎች ቁልቁል ይሄዳሉ። ይህ ህልም ምንድነው? የማይሆን ሰው መምረጥ። አንዳንዴ ለትዳርም ቢሆን ይሆናል ብለን የምናስባቸው ሰዎች ለእኛ ላይሆኑ ይችላሉ። ለጓደኝነትም፣ ለፍቅር ህይወትም፣ በማንኛውም መልኩ እኛ ይሆናል ስላልን ሳይሆን ፈጣሪ ይሆናል ሲል ሁሉም ነገር የሚሆነው። እኛ ስለፈለግን እዚች ምድር ላይ ማንኛውም ነገር ቢሆን ኖሮ የሰው ልጅ የሚፈልገውን ህይወት ኖሮ ባለፈ ነበረ። እና ሁሉም ነገር ከፈጣሪ ሲሰጥ ነው። የፍቅር ህይወትም ሁሉም ነገር ከፈጣሪ ሲሰጥ ነው። እና ይህ ህልም የሚያሳየው አንቺ የመረጥሽው ወይም ደግሞ ይሆንልኛል ይሆናል ያልሽው ነገር እንደማይሆንልሽ ነው። ምክንያቱም በህልሞቻችሁ ቁልቁለትን ከወረዳችሁ ያ ነገር ሊያጠፋችሁ እንደሚችል የሚያመላክት ነው። ዳገት መውጣት ግን ምንድን ነው? ቢያንስ ያ ነገር ከወጣችሁት ሀሪፍ ስኬት ላይ እንደምትደርሱ ያመላክታል። ስለዚህ አንቺ እህት አለም ሀሪፍ ህልም ነው ያየሽው፣ በጣም የሚያስጠነቅቅሽን ህልም ነው ያየሽው። ነገሮች ውስጥ ከገባሽ በኋላ እንዳትቆጭ የሚያደርግ ህልም ነው። ስለዚህ መንቃት እንዳለብሽ ያመላክታል ህልሙ። User ሰብለ፣ ሰላም፣ artificial የእግር ጥፍር መንቀል ምንድን ነው? Artificial ነገሮች ሁሌም artificial ናቸው። ለጊዜው ሊያሳምሩን ይችላሉ፣ የኛ ሊመስሉን ይችላሉ። ነገር ግን ከቆይታ በኋላ ከኛ ይሰወራሉ። ሰብለ፣ ስለዚህ አንቺም በማንኛውም መልኩ ማይሆን ባህሪ ይዘሽ ከነበረ፣ እንደዚሁም የሰውን ባህሪ ለማስመሰል እየጣርሽ ከነበረ፣ በማንኛውም መልኩ ያንቺ ያልሆነን ነገር ወደ ራስሽ አምጥተሽ ከነበረ ያን ነገር እየቀረፍሽ እንደሆነ የሚያመላክት ህልም ነው። User ጸገነት፣ ቤተክርስቲያን ውስጥ ይመስለኛል ጎልመስ ያለ ሰው እሱ ያደረገውን ሽፍን ነጭ ጫማ ባደረግኩት አሮጌ ነጠላ ጫማ ቀይሬው የእሱ ጫማ ጠቦኝ አጥፌው አድርጌው ጠበበኝ፣ መልሼ የራሴን ነጠላ ጫማ ተቀበልኩት። ስለ ጫማ ህልም መግቢያ ላይ ተናግሬ ነበረ። ይሄኛው ትንሽ ከሃይማኖታዊ ነገር ጋር ይያያዛል። እንዴት ነው ይህ ህልም? ምን መሰለሽ እህት አለም፣ ሃይማኖታዊ ልምምድ ይዘሽ ከሆነ፣ መንፈሳዊ ልምምድ ይዘሽ ከሆነ፣ እንደዚሁም ደግሞ ልብሽ መንፈሳዊ ሰው የመሆንን ነገር የሚሻ ከሆነ፣ እንደዚህ አይነት ሀሳቦች በውስጥሽ ካሉ አሪፍ ነገር ነው። በርቺበት እህቴ፣ ቀጥይበት፣ ጸልይ በደንብ። ወደ ቤተክርስቲያን ማትቀርቢ ሰው ከነበርሽ ይበልጥ ወደዛ ቅረቢ። Or ደግሞ ወይም ደግሞ ቤተክርስቲያን ውስጥ ያለሽ ሰው ከሆንሽም በርቺ፣ እግዚአብሔር ካንቺ ጋር ነው። User አሚናት፣ ውሻ ሲነክሰኝ አየው። በህልሞቻችሁ ውሻ ሲነክሳችሁ መልካም ፍቺ የለውም። ያስከፋችሁ ሰው ካለ፣ እንደዚሁም ደግሞ ያጠፋችሁ ጥፋት ካለ፣ እንደዚሁም የሰራችሁት በደል ካለ ራሳችሁን መፈተሽ እንዳለባችሁ የሚያመላክት ህልም ነው። User ሃፒ፣ ሰላም፣ በህልሜ የልብስ ማጠቢያ ሳፋ ገዛው። ሁለት ነበር። በሁለቱም ሳፋ መንገድ ዳር ሆኜ ልብሴን እያጠብኩኝ አየሁኝ። በህልም ልብስ ማጠብ በጣም መልካም ፍቺ ያለው፣ ምክንያቱም ልብስ ከላይ ገጽታችን ነው። ሰዎች ሲያዩን ደምቀን የምንታይበት ነገር ነው። ስለዚህ በህልም ልብስ ስታጥቡ ካያችሁ ውስጣዊ performance ኣችሁን ወይንም የውስጥ ማንነታችሁን እየቀየራችሁ እንዳለ፣ ሰዎች ለእናንተ ያላችሁ አመለካከት እየተቀየረ እንደሆነ፣ ወይንም ደግሞ ለሰዎች ያላችሁ አመለካከት ሰዎች ምን ይሉኛል የሚሉ አስተሳሰቦቻችሁ በአዲስ መልኩ የተተኩ መሆኑን የሚያመላክት ህልም ነው። ስለዚህ መልካም ህልም ነው አፒ።
ውድ ቤተሰቦቼ ህልሞች እንግዲህ እንደዚህ ናቸው። አሪፍ ገጠመኞች አላቸው። እንደዚሁም ያለፈ ጥፋቶቻችንን እንደዚሁም ወደፊት ጥፋት እንዳንሰራ የሚያስተምሩን አሪፍ ምናባዊ ኃይል አላቸው። ግን ደግሞ ህልሞች ተርጓሚዎች ብቻ ሆነን እንዳንቀር ሁሌም ህልሞቻችንን ስናይ እናስተውል፣ እንንቃ። ሁሌ መተርጎም ብቻ ሳይሆን ህልሙ ምን አስተማረኝ የሚለውን ነገር ማውቀን ከጥፋቶቻችን መማር፣ እንደዚሁም ደግሞ በጎ ነገር ከሆነ ያ በጎ ነገር ላይ መጎልበት እንዳለብን በዚህ አጋጣሚ ማሳሰብ ፈልጋለሁ። እናም ያሰባችሁት ይሳካ፣ የተመኛችሁት ይሁንላችሁ፣ መንገዳችሁ ኬር ይሁን፣ ህልሞቻችሁ እውን ይሁንላችሁ። እንዲፈታላችሁ የምትፈልጓቸውን የህልም ፍቺዎች comment box ላይ ጻፉልን። ሀሳብና አስተያየትም ቢሆን ያበረታናል። ቀጣይ እስከምንገናኝ ቸር ያቆየን።